በተለያዩ ከተሞች የቤት ኪራይ ዋጋ ጭማሪ አሳሳቢ ደረጃ ላይ መድረሱን ሰምተናል። በአንዳንድ አካባቢዎች የዋጋ ጭማሪው እስከ እጥፍ እንደሚደርስ ነው ያወቅነው። በሌላ በኩል ደግሞ ብዙ የቤት ካርታ ውድቅ መደረጉን ሰምተናል። የአዲስ አበባ ከተማ አስተዳደር የይዞታ ይገባኛል መብት ያቀረቡ 7000 ገደማ አመልካቾች ጥያቄያቸው ውድቅ መደረጉን አስታውቀዋል። ሰላም ቤተሰቦቻችን፣ ከቤት ኪራይ ጋር በተያያዘ ያላችሁን ሀሳብ ጻፉልን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ።
ከዚህ ቀደም ስለ ቴምር ሪል ስቴት መረጃ የሌላችሁ አሁንም የቴምር ቤተሰብ የምትሆኑበት ጊዜ አልረፈደም። በከፍተኛ የ25% ቅናሽ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ከባለ አንድ እስከ ባለ ሶስት መኝታ፣ ባለ አንድ መኝታ በ63 ካሬ ሜትር፣ ባለ ሁለት መኝታ በ84 ካሬ ሜትር፣ ባለ ሶስት መኝታ ከ114 እስከ 146 ካሬ ሜትር በ10% ቅድመ ክፍያ ቀሪውን በ17 ዙር ክፍያ ያለምንም የዶላርና የግንባታ እቃዎች መጨመር በቋሚ ዋጋ ታላቅ ስጦታ ይዘንሎት መጥተናል። ከታች ባለው ስልክ ይደውሉልን።
በተለያዩ ከተሞች የቤት ኪራይ ዋጋ ጭማሪ አሳሳቢ ደረጃ ላይ መድረሱን ሰምተናል። በአንዳንድ አካባቢዎች የዋጋ ጭማሪው እስከ እጥፍ መድረሱን የታወቀው የቤት ኪራይ ዋጋው በአንዳንድ አካባቢዎች ከተገቢው በላይ እየጨመረ መሆኑን ነዋሪዎቹ ነግረውናል። በአዲስ አበባ የአከራይ ተከራይ ውል እንዲጀመር ተደርጎ በርካታ ሰዎች ውል መፈጸማቸው ይታወቃል። አንዳንድ ውል ያልፈጸሙ ሰዎች ከመኖራቸውም በላይ ግን በርካታ ሰዎች ግን ውሉ እያለም በጎን በኩል የኪራይ ዋጋ እየተጨመረባቸው መሆኑን ገልጸውልናል። አንድ የአዲስ አበባ ነዋሪ ውል ቢፈጽሙም ውሉን ከፈጸሙ በኋላ ሁለት ጊዜ የኪራይ ጭማሪ እንደተደረገባቸው አስታውቀዋል። ውል ለመፈጸም ደጋግመው የጠየቁ አንድ ተከራይ በበኩላቸው ሀሳባቸው በተደጋጋሚ ውድቅ መደረጉን ጠቅሰዋል። ከዚህ በተጨማሪም ወደ እጥፍ የሚጠጋ የዋጋ ጭማሪ እንደተደረገባቸው ነግረውናል። ስራ የምሰራው መኖሪያ ቤቴ አካባቢ መሆኑን የሚያውቁት አከራዮች ባለው የትራንስፖርት እጥረት ምክንያት ራቅ ብዬ እንደማልከራይ ስላወቁ ዋጋ ጨምረውብኛል ሲሉ አማረዋል። በርካታ የዩቲዩብ ቻናላችን ተከታታዮችም የቤት ኪራይ ዋጋ እየጨመረ መሆኑን ሀሳባቸውን ገልጸውልናል። የመቀሌ ከተማ ነዋሪዎች በተመሳሳይ የዋጋ ንረት መኖሩን ለብስራት ራዲዮ መናገራቸውን ጣቢያው ዘግበዋል። የከተማዋ ነዋሪዎች እንደሚሉት ከሆነ በመቀሌ ከተማ ተከራዮች በየወሩ ሊባል በሚችል ደረጃ የቤት ኪራይ ዋጋ እንዲጨምሩ እየተጠየቁ ይገኛሉ። ማህበራዊ አለመተማመንና በቃል ያለመገኘት የመሳሰሉ ችግሮችን አብሮ ይዞ መጥቷል። እኛንም ወደ አላስፈላጊ የኢኮኖሚ ቀውስ እየከተተን ነው ሲሉ ተናግረዋል። የቤት ኪራይ ዋጋ ጭማሪው ቀንደኛ ተዋናዮች ደላሎች ናቸው ያሉት የመቀሌ ነዋሪዎቹ፣ ደላሎቹ የቤት ባለቤቶችን አሁን ያለውን ተከራይ ሰበብ ፈጥራችሁ አስወጡት፣ እኛ በተሻለ ዋጋ እናከራይላችሁ በማለት ነባር ተከራዮች እንዲወጡ በማድረግ ቤቱን በእጥፍ ዋጋ እያከራዩ ነው ብለዋል። የመቀሌ ከተማ ነዋሪዎቹ የቤት ኪራይ ዋጋ ንረቱ በዚህ ከቀጠለ ከቁጥጥር ውጭ መሆኑ አይቀርም ሲሉ ገልጸዋል። የአዲስ አበባ ከተማ አስተዳደር በቤት አከራይና ተከራይ ዙሪያ ከሚከተለው አሰራር ልምድ በመቅሰም ተመሳሳይ አሰራር ቢተገበር የተሻለ መሆኑንም ጠቁመዋል። በሌላ በኩል ደግሞ ብዙ የቤት ካርታ ውድቅ መደረጉን አውቀናል። የአዲስ አበባ ከተማ አስተዳደር የይዞታ ይገባኛል መብት ያቀረቡ 7000 ገደማ አመልካቾች ጥያቄያቸው ውድቅ መደረጉ ታውቋል። በአዲስ አበባ ከተማ በአርሶ አደርነትና በአርሶ አደር ልጅነት የይዞታ ማረጋገጫ የምስክር ሰርተፍኬት እንዲሰጣቸው ማመልከቻ ካቀረቡ 27,000 ያክል አመልካቾች ውስጥ 7000 የሚጠጉት ያቀረቡት ጥያቄ ውድቅ መደረጉን ከንቲባ አዳነች አቤቤ ተናግረዋል። የይገባኛል መብት ጥያቄዎቹ ውድቅ የተደረጉት የቀረቡት ጥያቄዎች ማጣራት ከተደረገባቸው በኋላ ትክክለኛ እንዳልሆኑ በመረጋገጡ እንደሆነ ከንቲባዋ ገልጸዋል። ከንቲባዋ ይህንን ያሉት የአዲስ አበባ ምክር ቤት መደበኛ ጉባኤ ላይ ከምክር ቤት አባላት ለቀረበላቸው ጥያቄ በሰጡት ማብራሪያ ነው። ጥያቄውን ያቀረቡት የንፋስ ስልክ ላፍቶ ክፍለ ከተማ የምክር ቤት ተመራጭ የሆኑት እሌኒ አየለ ከአርሶ አደሮች የይዞታ መብት ጋር በተያያዘ ያሉ የመልካም አስተዳደር ችግሮችን አንስተዋል። የአዲስ አበባ ከተማ አስተዳደር የአርሶ አደሮች የይዞታ መብትን ለማረጋገጥ እያካሄደ ያለውን የመሬት ልኬት ስራ፣ የመረጃ ማደራጀት፣ የተደራጀውን የማጥራት ስራዎችን አድንቀው የአገልግሎት ጥራትና ፍጥነትን በተመለከተ አንዳንድ የመልካም አስተዳደር ችግሮች እንዳሉ ጠቅሰው ለዚህ ችግር መፍትሄ እንዲበጅለት ጠይቀዋል። ጉዳዩ የሚመለከታቸው ባለድርሻ አካላት ትክክለኛ አርሶ አደሮች የይዞታ መብታቸው እንዳይነፈግና ሌሎችም ያለ አግባብ እንዳይጠቀሙ እንዲያደርጉም አሳስበዋል። ለጥያቄው ምላሽ የሰጡት ከንቲባ አዳነች አቤቤ ይህንን ጉዳይ በተመለከተ ባለፉት የከተማይቱ ስብሰባዎች ላይ መሰል ጥያቄዎች መነሳታቸውን አስታውሰዋል። እርሳቸው የሚመሩት የከተማዋ አስተዳደር ለጥያቄዎቹ የተሟላ ምላሽ አለመስጠቱን ያመኑት ከንቲባዋ የእነዚህ ምክንያት በአርሶ አደር ስም ያለ አግባብ ለመጠቀም በሚደረጉ ጥረቶች ብዙ ጫናዎች የመፍጠር ሂደቶች ስለነበሩ እንደሆነ ገልጸዋል። በአሁኑ ወቅት ለጥያቄዎቹ ምላሽ ለመስጠት ስራዎች እየተከናወኑ መሆኑንና ስራው በየሳምንቱ ጭምር ግምገማ እንደሚደረግበት አስረድተዋል። በዚህ ሂደት ውስጥ ከወረዳና ከክፍለ ከተማ የተውጣጡ ስራው የሚመለከታቸው ኃላፊዎችና ባለሙያዎች እንዲሁም የአርሶ አደር ኮሚቴ አባላት በደንብ እንዲሳተፉበት እየተደረገ መሆኑን አክለዋል። ይህንን ተከትሎም ከልኬትና ከወሰን ጋር የሚነሱ የአመልካቾች ጥያቄዎች ምላሽ ማግኘታቸውን ከንቲባዋ ገልጸው በየክፍለ ከተማው በተደረገ ማጣራት አርሶ አደር ሳይሆኑ የይዞታ ይገባኛል መብት ጥያቄ ያቀረቡ አመልካቾች እንደተደረሰባቸውም አመልክተዋል። የይገባኛል መብት አመልካቾች 27 ሺህ ነበሩ። ከዚህ ውስጥ 6800 ያህሉ ትክክለኛ ያልሆኑ ጥያቄዎች መሆናቸውን አጣርተን ውድቅ አድርገናል፣ በህዝብም አስተችተናል። ከዚያ በመለስ ያሉትን ህጋዊ መብት ይገባቸዋል የሚለውን በደንብ ለይተን በየደረጃው እየጸደቀ መጥቷል ሲሉ ከንቲባዋ ተናግረዋል። ይህ የማጣራት ሂደት አንድ ወር ገደማ የፈጀ እንደነበር የአዲስ አበባ ከተማ አስተዳደር የመሬት አስተዳደርና ልማት ቢሮ አስታውቋል። በቢሮ የመብት ፈጠራና የይዞታ አገልግሎት ዘርፍ ምክትል ኃላፊ አቶ የኑስ አደም አመልካቾች እውነተኛ መሆናቸው ከሚጣራባቸው መንገዶች ውስጥ በማመልከቻው በጠቀሱበት አካባቢ ያሉ ነዋሪዎች የሚሰጡት ምስክርነት አንዱ እንደሆነ አስረድተዋል። አመልካቾች በጠቀሱት አካባቢ በሚኖሩበት ወቅት የእርሻ ስራ ገቢ ግብር መክፈላቸውም እንደዚሁ ተጣርቶ ሂደቱ እንደሚታይ ምክትል ኃላፊው ተናግረዋል። በማጣራቱ ሂደት አርሶ አደር ነን ብለው ያመለከቱ ሆኖም አለመሆናቸው የተረጋገጠባቸው እንዲቀነሱ መደረጋቸውን አቶ ዩኑስ ገልጸዋል። ሂደቱ ሲጠናቀቅ የአመልካቾች መረጃ ለአዲስ አበባ ከተማ የመሬት ልማት አስተዳደር ቢሮ እንደሚላክና በዚህ ላይ በመመስረት የይዞታ ማረጋገጫ ካርታ እንደሚዘጋጅም ጠቁመዋል። የአዲስ አበባ ከተማ አስተዳደር ከ2 ዓመት በፊት ካደረገው ተመሳሳይ የማጣራት ስራ በኋላ ለ3451 አርሶ አደሮች የመሬት ይዞታ ማረጋገጫ ሰርተፍኬት መስጠቱን በጊዜው አስታውቆ እንደነበር ይታወሳል። በሌላ በኩል የደረጃ ሀና ለግብር ከፋዮች በሙሉ የሂሳብ መዝገብ ካላቀረቡ እንዳይስተናገዱ ውሳኔ ተላልፈዋል። ከመጪው በጀት ዓመት ጀምሮ የደረጃ ሀና ለግብር ከፋዮች በሙሉ የሂሳብ መዝገብ ካላቀረቡ እንዳይስተናገዱ የሚያስገድድ ውሳኔ መተላለፉን የአዲስ አበባ ገቢዎች ቢሮ ገልጿል። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት ሁሉም የደረጃ ሀና የደረጃ ለግብር ከፋዮች ስርዓት ያለው የሂሳብ መዝገብ ካላቀረቡ ከሚቀጥለው ዓመት ጀምሮ አይስተናገዱም ብለዋል። የደረጃ ሀና የደረጃ ለግብር ከፋይ ነጋዴዎች በታክስ አስተዳደር አዋጅ መሰረት የሂሳብ መዝገብ እንዲይዙ በሕግ እንደሚገደዱ ዳይሬክተሩ ገልጸዋል። በዚህም መሰረት የወጪ ገቢ ሰነዳቸውን በአግባቡ አዘጋጅተው የሚስተናገዱ እንዳሉም ጠቁመዋል። ሆኖም በደረሰኝ ግብይት ካለመፈጸምና በሌሎች ምክንያቶች የሂሳብ መዝገብ ይዞ ለመገኘት ችግር አለ ያሉት አቶ ሰውነት አብዛኞቹ በተለይ የደረጃ ለግብር ከፋዮች በግምት እንዲወሰንላቸው ይፈልጋሉ ብለዋል። በግብር ከፋይ ነጋዴዎች በኩል ሕጉን ተረድቶ አለመንቀሳቀስ፣ ሕጋዊ ደረሰኝ ለመቁረጥ አለመፈለግ፣ በቢሮ በኩል ደግሞ ሕጉን በአግባቡ ለመተግበር ክፍተት መኖሩ ግምት ላይ በተመሰረተ ውሳኔ ሲደረግ ቆይቷል ያሉት ዳይሬክተሩ የሚስተዋለውን ችግር ለመቅረፍ ስራዎች እየተከናወኑ ነው ብለዋል። በዚህም መሰረት ከሚቀጥለው በጀት ዓመት ማለትም ከሐምሌ 1 ቀን 2017 ዓ.ም ጀምሮ የሂሳብ መዝገብ ይዘው የማይገኙ ነጋዴዎች እንደማይስተናገዱ አስረድተዋል። በዚህም መሰረት ነጋዴዎች አሰራሩን አውቀው ከወዲሁ የሂሳብ ሰነዳቸውን በመያዝ ገቢና ወጪያቸውን በአግባቡ ማወቅ እንዳለባቸው ገልጸዋል። ይህም ያለ አግባብ ግብር እንድንከፍል ተደርገናል የሚሉ ቅሬታዎችን ለማየት እንደሚያስችልም አስታውቀዋል። ቢሮውም ግምትን መሰረት ያደረገ ዘመናዊ የገቢ አሰባሰብ ስርዓት እንዲዘረጋ የሚያስችለው በመሆኑ ከተማዋ ከገቢ ማመንጨት ያለባትን እንድታገኝ ያስችላታል ብለዋል። በበጀት ዓመቱ 9 ወራት 163.6 ቢሊዮን ብር ለመሰብሰብ ታቅዶ 160.9 ቢሊዮን ብር በመሰብሰብ የእቅዱን 98.3% ለማሳካት ተችሏል ብለዋል። ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ54 ቢሊዮን ብር ወይም የ40% ብልጫ እንዳለው ለማወቅ ተችሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።